ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይመስገን እኔ በጣም ደህና ነኝ። ግን ዛሬ አዲስ ቪዲዮ ኖላዊ ድራማ ክፍል 48 ይዤላችሁ መጥቻለሁ። ምሳሌ ድራማ ኖላዊ ድራማ እላለሁ። በሱ የሆነ ነገር እንዳገኘ ሰው ይቅርታ። እንግዲህ ማለትና ሞገስም በጣም ተያያዙ። ማለት ደግሞ ምሳሌ ብትሞት በጣም ነው የምደሰተው ብላለች። ሞገስ ደግሞ ምሳሌ ብትሞት ምን ታገኛለሽ ብሎ ሲጠይቃት እባክሽ ከዚህ ነገር ውስጥ ብሩኬ በጣም እየተሸገረ ነውና ከዚህ ጉድ ውስጥ ብሩኬን አውጪው ብሎ ሲጠይቃት እኔ ምን የሚመለከተኝ ነገር አለ? እኔ አሁንም ምንም አላረኩትም። ስለዚህ ለራሱ ነው እዚህ ነገር ውስጥ የገባው ብላ በጣም ከሞገስ ጋራ ማለት እየተሟገተች ነው። እባክሽ ልጁ ከሞተችበት ይሄ ሰው አይተርፍም ስል እኔ ልጁ ሞታ የእሱ ልጅ ሞታ እኔ እሱ ከተረፈልኝ በጣም ነው ደስ የሚለኝ ብላለች። እንግዲህ ሞገስም በጣም እየተማጸናት ነበረ። ማለት ግን የምትሰማ ሴትዮ አይደለችም። ብሩኬም በየቤተ ክርስቲያኑ እየቆመ በየሰው ፊትም እየቆመ በጣም እየተማጸነ ነው። እባክህ አምላኬ አንድ ልጄን እንዳታሳጠኝ፣ እባክህ አምላኬ ምን ልሆን ነው ብሎ በጣም እየተማጸነ ነው። እንግዲህ አቶ ብሩኬም በጣም እየተጨናነቀ ነው። ልጁም አባዬ ልሞት ነው ወይ መሞቻዬ ደርሷል። እናቴም ባለፈው መታኛለች። እኔ እናቴ ጋር መሄዴ ነው ወይ እናቴን መተዋወቅ እፈልጋለሁ ብላ እሷም ስትነግረው እሱ በድብቅ አልቅሶ ነበረ። ብሩኬ ላይ እንግዲህ ምሳሌ እንዳለቀሰ አወቀችበትና አባዬ አንተ እያለቀስክ ነው ምንድነው ብላ ስትጠይቀው እኔ አላለቀስኩም፣ አሁን እኮ አንቺ ትድኛለሽ፣ በዚህ ሰሞኑ ውስጥ አንዳንድ ነገር ይስተካከልልኛል ብሎ ብዬ ነው እያሰብኩ ያለሁት። ነገር ግን እንደዛ ቢሆንም አባዬ አንተ ውሸትክን ነው ደብቀኸኝ ነው እንጂ ታመሃል አልቅሰሃል ስትለው በፍጹም ልጄ አላለቀስኩም ብሎ ነው ልጁ ፊቱን ከሩቅ መንገድ መጥቼ ነው እንደዚህ ፊቴም እየደካከመኝ እንጂ እኔ ምሳሌዬ አላለቀስኩም እያላት ነበረ። ወይዘሮ ኤፍራታም እንግዲህ ገመዷን በደንብ ጠበቅ አርግተዋለች። እህቴን ምን ልታረጓት ነው? እህቴ እኮ እውነቷን ነው እያለች ነው። ወይዘሮ ማለት እንግዲህ ከሞገስ ጋራ በጣም እየተነጋገረች ነው። ሞገስ ደግሞ አንተ ምን አግብቶህ ነው እዚህ ለብሩኬ ነገር ውስጥ የምትገባው? አንተ ብሩኬ ነገር ውስጥ ስትገባ እህቴም ምን ላይ ነው የምትወርቀው? ብላ ሞገስን እየጠየቀችው ነበረ ወይዘሮ ኤፍራታ። ኤፍራታ ደግሞ አንቺ ምንም ነገር እንደማይመለከትሽ እወቂና አፍሽን ሰብስበሽ ቁጭ በይ ብሎ ሞገስ ደግሞ ማስጠንቀቂያ እየሰጣት ነበረ። ከዛ ደግሞ ዳጣም ሞገስም ሁሉም ማለትም ሁሉም አንድ ላይ ተሰብስቦ እየተነጋገሩ ነበረ። ዳጣ ግን በጣም ኃይለኛ ነችና ዳጣ ማለትን ከብሩኬ ሕይወት ውስጥ ሰው ሆኖ እንዲኖር ልጅቷም እንድትድንለት አንቺ ለምንድን ነው እዚህ ነገር ውስጥ የገባሽው? ችግርሽ ምንድን ነው? ልጅቷ ታክሞ ንብረቱን አስረክብሽ ልጅቷ ታክሞ እሱ ሰው ቢሆን ምን ችግር አለው? ስትላት ዳጣ አንቺ ምንም ነገር የሚመለከትሽ ነገር የለም ብላ ለዳጣ መልስ ስትሰጥ ነበረ ሜላት። በመካከሉ ዳጣ ምንም ነገር አይመለከትሽም ብላ ነው ወርጉራት ሄደችው። በዛም በኩል ከዛ በኋላ ሁሉም ደንግጦ ነበረ ዝም ያለው። ብሩኬ ዳጣን ሲጠራት ነበረ። ዳጣን ከጠራት በኋላ ዳጣ በጣም ለብሩኬ ነው የምትቆጣው። ዳጣ በጣም ተናዳ ነበረ። ከዛ እየሮጠች ሄደች። ክድዬ ከእንግዲህ በኋላ ከእንደዚህ አይነት ነገር አልቆምም የምትይ ከሆነ የማደርግሽን እኔ ነኝ የማቀው። አንቺ ይሄ ትልቅ ችግር ኬት ነው ያመጣሽው? ለምንድን ነው ብሩኬን እንደዚህ እንዳይቆም እንዳይኖር አንቺ የፈለግሽው ችግርሽ ምንድን ነው? ብላ ወይዘሮ ማለትን ስትጠይቅ አንቺ እዚህ ነገሮች ውስጥ እኔ የፈለግኩትን ነገር ነው ማድረግ የምችለው፣ አንቺ ምንም አይመለከትሽም፣ ሂጂ ወደ መጣሽበት ብላ ከዛ በእንግዲህ ሲነጋገሩ ነበረ። አቶ ሞገስም በመካከሉ ስልክ ተደውሎለት ነበረ። ስልክ ሲደወልለት የድሮ ፍቅረኛው ባለቤቷ ነው እየደወለለት። የማታውቀው ድምፅ ነው ዛሬ የሰማከው ምንድን ነው ብሎ ሞገስ ሲጠይቅ ነበረ። ሞገስ ችግር ከኔ ጋራ ካለክ ተናገር፣ እየደወልክበትን ነገር እስቲ ተናገር ብሎት ነበረ። እንግዲህ ሰላም ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ? አዲስ ቪዲዮ ዛሬም እየመጥቻለሁ። ይሄንን ቪዲዮ like እያረጋችሁ sub ም እያረጋችሁ ይሄንን ቻናል አበረታቱኝ። ውድ ተመልካች የነበራችሁም like አድርጉ፣ ያልነበራችሁም subscribe እያረጋችሁ ይሄንን ቻናል አብረን ከፍ ከፍ እናረጋለን። ሁላችሁም መታችሁ support የምታደርጉኝም ሁላችሁንም አመሰግናለሁ። የምትጠሉኝም የምትወዱኝም እወዳችኋለሁና ሞገስና ዳጣ ብሩኬ አንድ ላይ ቆመው እየተነጋገሩ ነበረ። ዳጣ ግን እያደረች ልክ ነገሮቹን እየቀያየረች እየመጣች ነው። ልክ እንደ ልብሷ በአሁኑ ጊዜ ትወናው እየጠበቀባቸው እየበረታባቸው ነው። እንግዲህ ወይዘሮ ማለትም ወገቧን ስራ ተነስታለች። እያለኔ ፍቃድ ምንም ነገር የሚሆን ነገር የለም እያለች ነውና እንግዲህ ውድ ተመልካች ኢፍራታና ማነች ኢፍራታና ማለትም በጣም እየተሟገቱ ነው። ማለትና እፍራታ እየተስማሙ ነው። ምክንያቱም እነ ብሩኬን ምንነታቸውን ለማወቅ ፈልገው ነው። ያው እንግዲህ ውድ ተመልካች ብሩኬም ልጁን እያባበላት ነው። አትሞችም፣ ለትንሽ ጊዜ ነው፣ የተወሰነ ነገር ነው ያልተሳካልኝ፣ ምንም ብለሽ አይምሮሽን እንዳታጨናንቂ ብሎ በጣም ልጅቷን እያበረታታት ነው። በአሁኑ ጊዜ ልጅቷ አንተ ደግሞ ለምንድን ነው ያለቀስከው? ባለፈው እናቴ በጥፊ ብላህ ነበረ፣ ዛሬ ደግሞ በጥፊ ያለቅሰው ማወቅ እፈልጋለሁ ብላ ፈጠጣለች። ስለዚህ እንግዲህ የብሩኬ ልጅ ምሳሌ አሁን እራሷን እየፈራች እየመጣች ነው። አባትዮም ይወጣል ይገባል፣ ንብረቱ ስለታገደበት ምንም ነገር ማድረግ እንደማይችል አስጠንቅቆ ነው የሚያውቀው። ግን ልጅቷም በአሁኑ ሰዓት አስጊ ሁኔታ ላይ ነው ምሳሌ ያለችው። ወይዘሮ ማለትም ደግሞ በጣም ጠንክራ በጣም እሷም በራሷ ውጤት የምታገኝበት እየመሰለች በጣም ትኩረት አድርጋለች። ቀላሉን ነገር የሰው ሕይወት እንዲጠፋ እሷ በጣም ደስተኛ እንድትሆን ፈልጋለች። ምክንያቱም ለምን እንደዚህ እንደሚሆን ባይገባንም ወደፊት የነሱ ቻናል ላይ እንመለከታለን። ውድ ተመልካች እንግዲህ ምሳሌ በፊት ሴትይቷ እንጀራ እናቷ የተናገረችው ነገር አይምሯ ውስጥ ሴፍ ሆኖባት የሆነ እመም።
ሲሰማትም ለመሞት እንደተነሳችና እራሷን እንደምትጠረጥር ነው የምትናገረው። ግን ማንም ሰው አላቀላትም እንጂ ወይ ምሳሌ በጣም እመም ውስጥ ነው ያለችው። አባትየውም በጣም ችግር ላይ ነው ያለው። አቶ ሞገስ ደግሞ ማለትን ስለሚፈራት አንድ ነገር ማድረግ እንደማይችል ራሱን አስጠንቅቆ ነው በአሁኑ ጊዜ የሚያውቀው። አቶ ብሩኬ ብቻ ነው በመካከሉ እየተሰቃየ ያለው። ወይ ከልጁ ጋራ አልኖርም አላስታመማትም እንደዚሁ ከነገ ተነገ ወዲያ እየቆጠረ ቀናትን እየቆጠረ በየቀኑ ብሩኬ እጅግ ደርሷል ወይ ብሎ ብሩኬን እያነጋገረ በመካከሉ የሚወዳትን ልጅ ሊያጣ ነው ብሩኬ። ወይዘሮ ማለት ደግሞ ምሳሌ ከሞተች ምድርና ሰማይ የገዛች ነው የሚመስላት። ግን ለምን ይሆን ምሳሌ ለንብረት እነሱ ጋር እየመጣች እየመሰላት ነው ይመስለኛል። እንግዲህ ውድ ተመልካች የዛሬ ቪዲዮ ይሄን ይመስላል። ይሄንን ቪዲዮ እየተጫወታችሁ እየተጨዋወትን ለራሳችንም ጥሩ ሊሆን ይችላል። Like እያደረጋችሁ እናንተም ከኛ ጋር ተቀላቀሉ። በጣም በሚገርመው ሁኔታ።